ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ
የሰይድና የጠይባ የፊርዶስ
የፊርዶስ የ YouTube channel ተከታይ ሰላምና ፊርዶስ ፊርዶስ like እያደረጋችሁ ጀምሩኝ ባያቸው።
ማማ ሄና
እኔን የምትወዱ like like አድርጉልኝ፣ ከዛ subscribe አድርጉ እኔን የምትወዱ ባያቸው። እስኪ ፊርዶስ
ፀጉሯን ስለተላጨ ፊርዶስ ያው ሂጃብ ለብሳለች ዛሬ።
ከፊርዶስ ጋር ዛሬ ብቅ ብለናል። ፊርዶስን አንድ ቃለ መጠይቅ ልናደርግላት ነው። ፊርዶ ፊርዶ ፊርዶስ
ሀይባቸው
አባቷን ትመስላለች እናቷን? እስኪ comment ጋር ጻፉ።
ማማ።
እና ዛሬ ከፊርዶስ ጋር የመጣንበት ምክንያት ምንድን ነው? Serious የሆነ ጉዳይ ነው ማለት ነው። Serious የሆነ ጉዳይ ነው፣ ግን አውቀን ነው ፀጉሩ አልተላጨይም አልተላጨይም እንትን ለማለት ነው። ከአሁኑ ኒቃብ መልበስ እንድትለምድ ነው፣ አውቀን ነው እና ማለት ነው። Serious የሆነ ጉዳይ ነው ዛሬ የመጣንበት። ፊርዶስ hi በያቸው፣ ሰላም አለይኩም በያቸው፣ ሰላም አለይኩም በያቸው፣ ሰላም አለይኩም። እና ማለት ነው እውነት በስደት ላይ ሆናችሁ ልጅ መውለድ ለምትፈልጉ ሰዎች ልጅ ማሳደግ እንዴት ይታያል? መውለድስ በተለይ በሳውዲ አረቢያ ያለ መኖሪያ ፈቃድ ያለ ኢቃማ የምትኖሩ ሰዎች፣ ልጅ መውለድ የምታስቡ ሰዎች ቀለል ያለ ነው ወይስ ከባድ ነው? ማለት እንደ ሰው አየር ይንፈስብሽ እና ይህንን እስኪ አንቺ አብራሪያላቸው እስኪ። ማለት ወላሂ በስደት ሆኖ መውለድ በጣም ከባድ ነው። ከተወለደ በኋላ ግን ያው ደስታ አለውና እስኪ አንቺ ንገሪ፣ አስረጃቸው ባጭሩ መውለድ እንዴት ነው በአረብ ሀገር ያለውን ነገር እስኪ አስረጃቸው። ያሳለፍሽውን ከባድ ጊዜ ያሳልፈሻልና እስኪ አስረጃቸው ባጭሩ። ፊርዶ ሌጋ ነው እኮ ነው እንጫት።
አለይኩም ወራህመቱላሂ ወበረካቱ።
አውራሽ ጠጋ ጠጋ በይ ጠጋ ጠጋ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰብ
እናቷን ነው የምታየው።
ለዛሬ ከፍርዶስ ጋር መጥተናል። ይህን ይመስላል
ነው። ወደ አታንዛዙ እያሉ ነው።
እኛ ምንም አላንዛዛንም። ምን ልበል ትጠይቅ አሁን
ማለት ሳውዲ አረቢያ ላይ መውለድ፣ እርግዝና፣ ከእርግዝና ጋር አብሮ ስራ መስራት፣ ወልዶ መቀመጥ፣ በተለይ በአሁኑ ሰዓት ሐኪም ቤት መሄድ አይቻልም። አንቺ ካሳለፍሽው ጊዜ አንጻር እስኪ እንደው ለወደፊት መውለድ ለሚያስቡት አስረጃቸው።
በነገራችን ላይ በሰው ሀገር ልጅ መውለድ በጣም ይከብዳል። አንደኛ ወረቀት ምናምን ለሌለው ሰው ከባድ ነው። በዛ ላይ እርግዝና ላይ ሆኖ ስራ በጣም ይከብዳል። ከተወለደ በኋላ ስራ ይታጣል። ስራ ሲገኝ ሕፃን ይዛችሁ ስራ ስትሄዱ ያኔ በጣም ዝቅ ብለን ነው የምንሰራው። ማለት ያው ከሌሎቹ ከሌጦች በላይ ነው የምንሰራው፣ ግን ልጅ ስለያዝን ብቻ በጣም ያንገላቱናል። ብቻ ከበድ ይላል ያኔ በሰው ሀገር ነው መውለድ ማለት ነው። ብቻ አልሐምዱሊላህ መውለዱ ራሱ በቤት መውለድ በጣም ይከብዳል እላቸዋለሁ። እና ያው እንግዲህ ያው እንዳልወለዳችሁም ሀገራችሁ ገብታችሁ ውለዱ ነው የምለው እኔ ሌላ ምንም አይደለም።
ፊርዶስም አስረጃቸው፣ ሰላም ባያቸው። ፊርዶስ እዛ ጋር ሰላም ባያቸው፣ ሰላም ሰላም ባያቸው፣ ሰላም ባያቸው፣ ሰላም ሰላም ባያቸው
ማማ።
እና እስኪ እውነት ለማውራት እዚህ ሀገር ማለት ነው ልጅ ለመውለድ ለምታስቡ ለምትፈልጉ ሰዎች ይጋማ አይደላችሁ፣ በስደት በጣም ከባድ ነው። እውነት ለማውራት እኛ አላህ ልጅ ስለሰጠን ደስ ብሎናል፣ በጣም ነው ደስ ያለነ። ግን መጀመሪያ ልጅ ለመውለድ ሀሳብ አልነበረንም። ድንገት ነው እች ልጅ የመጣችው። ፊርዶስ ድንገት ነው የመጣችው። እሺ ድንገት ድንገት ሳይታሰብ ግን በጣም ደስ ብሎኛል። ራሱ ያው ተንከባክበን ለማሳደግ ግዴታ አለብን ማለት ነው። በጣም ግዴታ አለብን። ፊርዶስን ተንከባክበን የማሳደግ ግዴታ አለብን። ግን ወላሂ ጦይብሽ ማለት ነው የሚያውቅ ሰው ያውቃል። የሚገርማችሁ ነገር እኔ ከእሷ ጋር ሆኜ ብዙ መከራዎችን አሳልፈናል። በትንሹም እንኳ ቢሆን እሷ በወለደችበት አካባቢ ልትወልደ ስትል በጣም ተፍትሽ ነበረ። ሀታ ቤተሰብ እንኳን የሚወቀስበት ሰዓት አልነበረም። በዛን ሰዓት ማናየኝ ከለያየኝ ምናምን ለምን አልጠየቁኝም የሚባልበት ሰዓት አልነበረም። በጣም ከባድ ጊዜ ነበር። ጓደኛ የሚወቀስበት ሰዓት አልነበረም። በጣም ይከብድ ነበርና ከዛ አንጻር እሷን ከጎኗ ሆኖ ውሃ እንኳን የሚሰጣት ስላልነበረ አብረን እኔ ጋር ተቀምጠን ተያዝኩኝ። እኔ ተይዤ ያው እሷ አርግዛ ምናምን አይተዋት ስለነበረ በልመና ባሳር ለወጣ ቻልኩኝ ማለት። እንደዛም ሆኖ አላህ ጀዛቸውን ይክፈላቸው። ሌሎች እንደዚህ ሀገር ሰው ምናምን በመተባበር ከአንዲት ጓደኛ ጋር ጦይባ የምትባል አንዲት የቦሮሎ መርሳ አካባቢ እሷ ጋር አብራ ተቀመጠች። ከዛ በፊት እውነት ማለት እርግዝና የመጀመሪያዋ ነው፣ ገና ልጅ ናት። ከዚህ በፊትም ወላም ስለማታውቅም ሀታ ስትወልድ እንኳን እኔ ባይኔ ባላይም እውነት ያሳለፈችውን መከራ እስኪ አንቺ ንገሪያቸው። እውነት
እኮ ነገርኳቸው።
ማለት በምጥ ሰዓት ያሳለፍሽው መከራ ምንድን ነበር? እንዴት ነበር?
አይ ትንሽ ከበድ ይላል ማለት ሐኪም ቤት ምናምን በሰዓቱ በሐኪም ቤት ምናምን መሄድ ስለማልችል ቤት ነበረ። ከ2 ቀን በላይ ቆይቶብኛል ፍርዶስን ለመውለድ ማለት ነው። እና ያው በጣም ከባድ ነበረ። ፍርዶስም ታማ ነበረ። ያኔ ሁለታችንም እንተርፋለን ብለው አላሰቡም ነበር የነበሩት። ግን ደግሞ ያው እንዳላ ፈቃዱን ሁለታችንም ተርፈናል። ራሷ አዋላጅቷ አንደኛችንን ለማትረፍ ነበር ስትታገል የነበረው፣ ግን አላህ ብሎት ሁላችንም ተርፈናል እላችኋለሁ።
እውነት ለማውራት ከባድ ነው። በሰዓቱ ሐኪም ቤት መሄድ አይቻልም። እኔ ስያዝ ወደ ገጠር አካባቢ ነበርና ያለሁት፣ ወደ ገጠር ሂጄ ማለት ነው። ከዛን ሰዓት ጀምሮ እና በጣም ብዙ ብዙ አንድ ቀን ነው ምናምን አመጣለች። ከባድ ምጥ ማለት ነው። ሙሉ በጣም ከባድ ምጥ እና እኔ እዛ ሁኜ እደውላለሁ ለጓደኛዋ ምናምን። ያው እሷ እንደነገረች ነው፣ በአይኔ አላየሁም። በእርግጥ ግን በቃ በሰዓቱ ተደውሎ የተነገረኝ ነገር ምንድነው? እኔ ያው ፊርዶስ የምታየዋት ይችን የመሰለች ቆንጆዬ ልጅ፣ ይችን የመሰለች ቆንጆ ልጅ ፊርዶስ፣ ፊርዶስ ህይወት እስኪ አታጓጓም አታጓጓም አላጓጓም ብላቸው እስኪ አላጓጓም ወይ ወይ አላጓጓም ወይ አላጓጓም ወይ። እና ይችን የመሰለች ልጅ ያው በሰዓቱ እሷ በወለደችበት ሰዓት ሁሉም ሰው ተኝቷል እና የጋማ ያለውን ሰው ምን በዛን ሰዓት ተፍቲሽ ነው። በጣም ቅውጥ ያለ ተፍቲሽ ነበረ። ቤት እየተሰበረ ነው። ሳውዲ አረቢያ ላይ በጣም ቀውጤ ነው። ሰው እየተያዘ ነው። በዛን ሰዓት እስር ቤት ያለው ሁሉ የዛን time የዛን ሰዓት የተያዙ ናቸው። ጦይባ በወለደችበት ሰዓት የተያዙ ናቸው። ለማን ልደውል ማለት ይቺ ልጅ ልትሞት ነው ተባለ። ወዲያውኑ አዋላጅቱ ማትረፍ ያለባት እናቲቱን ነው። እንደምታያት ልጅ አይደለም ማትረፍ የፈለገችው፣ ግን አላህ ትረፍ ያላት ነፍስ ወጣችና መተንፈስ አቃታት ይቺ ልጅ ማለት ነው። መተንፈስ ያቅታት ሐኪም ቤት መሄድ አለባት ተባለ። ካልሄደች ይቺ ልጅ ልትሞት ነው። አስቡት። ሐኪም ቤት ደግሞ ማን ይውሰድልን? ብዙዎቹ ሰዎች ተኝተዋል። ብንደውልም ስልክ አያነሱም። ጊዜ የሚሰጠውም ነገር አይደለም። በነገራችን ላይ በሰዓቱ ጊዜ የሚሰጠው ነገር አልነበረም። እና ጊዜ የሚሰጠው ነገር ስላልነበረ ያያት እና ጊዜ የሚሰጣት ነገር ስላልነበረ ወዲያውኑ ምንድን ነው ያደረግነው? ስልክ ሊሰራ ስላልቻለ እኔ ለማን ልደውል? አልሐምዱሊላህ እኔ ቤተሰቦች አሉኝ፣ ይተባበሩኛል፣ ያግዙኛል። እስካሁንም ድረስ የተባበሩኝ ነው ያሉት፣ እያገዙኝ ነው ያሉት። እኔ ሰው ስላለኝ ማለት ነው። ሰው ለሌለው ሰው ግን በጣም ነው የሚከብደው። እና ጀዛቸውን ይክፈላቸው። ሀያት and ኢማም ቲዩብ የሚባሉትን የምታውቋቸው ከሆነ ለአጋጣሚ ሚስቲቱን እሷ በሰላም ወለድሽ ወይ ነው ምናምን ምንድን ነበር ያለች? እኮ እንደዛ ስታት ልጄን ሐኪም ቤት ያስፈልጋታል ምናምን ሰዓት ምን ችግር አለው? ወረቀት እኮ ነው። የሰው ልጅ ግን ህይወቱን መትረፍ አለበት። ወላሂ ሀያቴና ኢማም ጋር አንተዋወቅም፣ ግን ሁላችንም የአንድ ሀገር ልጆች ነን። እነሱም አማራ ናቸው፣ እኔም አማራ ነኝ። እነሱም የክፍለ ሀገር ቤተ አማራ ሰዎች ናቸው፣ እኔም የክፍለ ሀገር ቤተ አማራ ነኝ። እነሱ መካነ ሰላም ናቸው፣ የመካነ ሰላም ሰዎች ናቸው። በዚህ አጋጣሚ መካነ ሰላሞች በጣም ወዳቸዋለሁ፣ አመሰግናቸዋለሁኝ። እና እኔ ደግሞ የመርሳ አባገትዬ ልጅ ነኝ። መርሳ አባገትዬና መካነ ሰላም ደግሞ በጣም ይራራቃል። ከዛ አንጻር አንድ ቀን ነው በኢትዮ የተገናኘ ነው።
ምንም ሳያቅማማ እሺ ብሎ ልጃችንን ወስዶ አሳከመልን። ምን ግሉኮስ ነው የተሰጣት ወይስ ምንድን ነው በሰዓቱ ሐኪም ቤት ውስጥ? እስኪ ማለት ልተነፍስበት ልተርፍበት ይቻላል። ስንት ሰዓት ነበር ሐኪም ቤት የቆየችው? እስኪ ያስረጃችሁ በሰዓቱ አንቺ ስለነበርሽ ማለት ነው።
ሐኪም ቤት ሄደን የሄድነው የወንድሜ ሚስት ጋር ነበረ። የወንድሜ ሚስት ነበረ ስወልድ ምናምን አብራኝ የነበረችው እሷ ናት። ከዛ ሐኪም ቤት ሄድን ያኔ የሆነ የሚጠጣ ነገር አፏን እንትን አሉ፣ ልባቸውን ምናምን ማዳመጫ ነገር አለ አይደለ? እንደዛ አደረጉ። ያፈናት ነገር ምናምን ወጣላት። ያው በዛውም ክትባቱ ምናምን ከተቡላት። እንደዛ እንደዛ ብሎ ያው በዛውም ተመለሰላት። እንትን አፍኗት የነበረው ሁሉ ሲወጣላት ምናምን ከዛ በኋላ ለቀቃት እንጂ ከተወለደች አንስቶ ሌሊት ነበር የተወለደችው፣ እስከ ጧት ድረስ ደህና ነበረ። ያኔ ብዙ ሰዓት አልተነፍስም ነበረ። በኋላ ተሻላት ምናምን ብለና ጠዋት ላይ ሀሊብ ሰርተን ሰተና ትንሽ ቀመሰች እና እዛ በኋላ እሬ ትላለች። ውሎዋን ከፈጅር ያነሳ እስከ መቅሪብ ድረስ ወላሂ ምንም አልጠባችምም አልተኛይም፣ ታለቅሳለች። በቃ ሶስቱንም ማለት ነው። ከዛ እንደዛ ብላ ሐኪም ቤት ሄድን በኋላ ከዛ ሐኪሙም ወተትም አልጠባችም ምንም አልተኛችም ምናምን ስንለው በጣም ደነገጠ። የሚደረግለትን ነገር አረገ። ከዛ ወዲያውኑ ተሻላት። አልሐምዱሊላህ ያው አለ ነው ይህን ይመስላል ማለት ነው።
ያው በዚህ አጋጣሚ ያው የወንድሟ ሚስት አለች ሀሊማ፣ ሀሊማ ነው ስሟ። እናመሰግናለን። አላህ ጀዛዋን ይክፈላት። በዛ በተፍቲሽ ሰዓት በጣም ከባድ ነው። ችግር የለውም ብያዝም ልያዝ ብላ በዛ በጣም ከባድ ሰው እንደዚህ በመስኮት መንገድ መኪና ማየት በማይቻልበት ቀን እንኳን መውጣት በዛን ሰዓት ወጥታ ብዙ ነገር ተባብራታለች። ያው ግዴታዋ ቢሆንም ግን ያው ሰዓቱ ከባድ ስለነበረ ይህን መስዋዕት ከፍላ ያው ጦርነት በሰዓቱ ያው ጥይት እየተተኮሰ በዛ መካከል በጥሶ እንደመሄድ ስላደረገች ከልብ እናመሰግናለን። እና ሀያትና እና ኢማምን እናመሰግናለን። እኔ በዚህ
በዛ ሰዓት ከባድ ነበር፣ እዛ ላይ ራሱ ቤት መጣ።
ከባድ ነበረ።
ቤቱ ራሱ የነበርንበት ቤት ከአራት ከአምስት በላይ ተመቷል። ግን እዛ ቤት ነው የመጣው። እኛ ያኔ በሰዓቱ አይዙንም። እኔም እርጉዝ ሆኜ ትተውኛል። ያኔ እርጉዝ ምናምን መጫት ወዲያውም የተወለደ በሰዓቱ አይዙም ነበረ። ግን እንደዚህ ሌጣ ምናምን ካገኙ ይይዛሉ። ግን ሀሊማ ያኔ አራስ ችግር የለውም ብላ ከቤት መታ እንደዛ ከርማ ሐኪም ቤት ራሱ ስንሄድ በዛን ሰዓት ወደ ውጭ አይወጣም፣ ሐኪም ቤት እኔ እሄዳለሁ እላት አይሆንም ብላ አብራኝ ሐኪም ቤት ሄዳ ልጅቱን አሳክማ ልጅቱን አቅፋ ምናምን አራስ በጣም ብዙ ነገር አሳልፈናል። ብቻ አልሐምዱሊላህ በሰው ሀገር ትንሽ ከበድ ይላል። ከዛ የቤተሰብ ጭንቀት አለ።
አዎ በሰዓቱ ደግሞ ጦርነት ነበረ።
እኔ ለራሴ እንደዛ ሆኜ ለቤተሰብ አስባለሁ፣ እናቴ ትጨነቃለች ምናምን እያልኩ ብቻ ከባድ ነበር። አልፏል። የማያልፍ ነገር የለም።
አልፏል። ፊርዶስ አልፏል። ፊርዶስ አላህ አይደለ ፊርዶስ አለፈ። ፊርዶስ ፊርዶስ ፊርዶስ። እና በዚህ አጋጣሚ እዚህ ሀገር መውለድ የምትፈልጉ ሰዎች ወደፊት መውለድ የፈለጋችሁ ማድረግ ያለባችሁ አንደኛ ብር መያዝ አለባችሁ። እውነቴን ነው የምላችሁ። ቢያንስ ከ10,000 ሪያል በላይ መያዝ ይኖርባችኋል። ለልጅ ብዙ
10,000 ሪያል አይበቃም። ሐኪም ቤት ከተገባ አሁን በሰዓቱ ሐኪም ቤት ቢሆን አመልያ ነው እንጂ የሚያደርጉ ምንም ጥርጥር የለውም። ሲጀምር
በሰዓቱ ደግሞ ጠቢባ በወለደችበት ሰዓት ኢቃማ የሌለው ሰው ሐኪም ቤት መሄድ አይቻልም ተባለ። አስቡት፣ ስደት ላይ ያለ መኖሪያ ፈቃድ መኖር ምን ያክል እንደሚያስጠላ፣ ስደት ላይ ምንም ነገር ሳትይዙ መኖር እንዴት እንደሚደብር በጣም ነው የሚያስጠላው፣ በጣም ማለት ነው። እና አስቡት እንግዲህ መኖሪያ ፈቃድ ስለሌለነ ይቺ ልጅ ምን ችግር አለው አትርፈዋት፣ እኛ እስር ቤት ሆነን አትርፈዋት ብንሄድ ገባችሁ? ግን አይቻልም ነበር በሰዓቱ። ብቻ አልሐምዱሊላህ ትረፊ ብሏት ተርፋ እዚህ ደረጃ ደርሳለች። እማማ ፊርዶስ ማለት ነው። እማማ ፊርዶስ እና በጣም ከ10,000 ሪያል በላይ ገንዘብ ማስቀመጥ ይኖርባችኋል maximum። ሲቀጥል እንደው ካልወለዳችሁ መኖሪያ ፍቃድ ከሌላችሁ ትዕግስት አድርጋችሁ ከሀገራችሁ ሂዳችሁ ብትወልዱ ብዬ ነው የማስበው። ድሮ የሚወለድበት ሰዓት በጣም አሪፍ ነበረ። ግን ሰው የሌላችሁ የሚያግዛችሁ የሌላችሁ ሰዎች ሰርታችሁ ከሀገራችሁ ላይ የራሳችሁ የሚለውን ነገር ይዛችሁ እውነቴን ነው። ገንዘብ ለመያዝ መሞከር አለባችሁ። ሰዎችን አትርዱ፣ ማንንም ሰው አትርዱ። በዚህ ሰዓት ዙሮ የሚያያችሁ ሰው የለም። ሰርታችሁ ከባልሽ ጋር ከሚስት ጋር ሰርተህ ተቀይረህ ተለውጠህ ቢያንስ መንገድ በተከፈተበት ሰዓት ጽንስ ይዘሽ ወደ አገርሽ መሄድ ይሻላል ብዬ ነው የማስበው። ከባድ ጊዜ ነው ማለት ያሳለፍነው። ልትሞትብን ነበረ ፊርዶስ፣ ልናጣት ነበረ። ያው እስካሁን ድረስ እንግዲህ እኛ ያው በቤተሰብ ተከበን ያለ ነው፣ በጓደኛ አልሐምዱሊላህ ደስ ይላል። እኛም ያው በሰዓቱ ብዙ ችግርን ብናሳልፍ አሁን ላይ በጣም ደስ ብሎናል። ፊርዶስ ተወልዳ ስላየናት ደስ ብሎናል ማለት ነው። ደስ ብሎናል ከምንም በላይ። ግን መውለድ የምታስቡ ሰዎች ወደፊት በደንብ ማሰብ ይኖርባችኋል። ሴቲቱ ጋር ብቻ ጫና አታድርጉ። ብዙ እርዳታ ይፈልጋሉ። ሴቶች ወልደው ብዙ እርዳታ ይፈልጋሉ። ጦይብሽ የአክስቷ የእህቷ የወንድሟ ሚስት ወደ ስራ ቦታ ስኬት ያሳለፈችው ጊዜ መከራ ነው። ማንም ያገዛት የለም። ማንም ያገዛት የለም። እውነቴን ነው የምላችሁ። አራሱና ጓደኛ አለቻት ጦይባ የምትባል፣ እሷም አራስ ናት። ሁለታቸው ነበር ያን ጊዜ የተቋቋሙትና እንደው ፈተናው በጣም ይከብዳል። በጣም ከባድ ነው እና በሰው ሀገር ሆናችሁ ስትወልዱ ራሳችሁን መጀመሪያ ጠይቁ። ገንዘብ ለመያዝ ሞክሩ። ሰው ከሌላችሁ ስራ የሚጠፋ አይገኝም። ሁላችሁም ስራ ከምትፈቱም ከባድ ስለሆነ ተረጋግታችሁ ከሀገራችሁ ብትወልዱ ብዬ ነው የማስበው። እና እስኪ የሚያረስ ሰው ከሌለ፣ ወልዳችሁ ከጎናችሁ ቁጭ የሚል ሰው ከሌለ ያለውን መከራ በአጭሩ ታስረዳችሁና ያው የእሷ የመጨረሻ መቋጫ ይሁን። እሷም የምትመክራችሁ አንዳንድ ነገር ይኖራል። ከወሊድም አንጻር እስኪ አጠር መጠን አድርገሽ ምከሪያቸውና ስትታረሽም የነበረው መከራ ምን ይመስላል? ፈዘሽ ፈዛለች የለችም።
እና ለማንኛውም ተው ተው። እና ለማንኛውም ያው በወለድኩን ሰዓት ያኔ ግዴታ የሚያርስ ያስፈልጋል። ሰው ከሌለ በጣም ይከብዳል። ምግብ ተውት፣ ያኔ መታረሱን የመታረሱን ገንፎ ምናምን አስፍርደስ በቃ እያለኝ ነው። እና ለማንኛውም ከበድ ይላል ዙሮ ያው ታውቁታላችሁ። ያው በሰው ሀገር ያው የሚባለው ጠፋኝ። በሰው ሀገር ብዙ መውለድ አያስፈልግም። ሀገር ስንገባ ይሻላል። ያው ግን ፈልገን አይደለም የሚመጣው፣ አጋጣሚ ነው የሚመጣው። ያው ፈልጎም የሚወልድ ሳይፈልግም እንደዚህ የሚመጣ ስላለ እንግዲህ ያው ከመጣም እሰየው ብሎ መቀበል ነው። ካለበለዚያ ደግሞ መጠንቀቅ ነው። ሀገራችን ስንሄድ መውለድ ይሻላል እላለሁ። እና የዛሬ ቪዲዮ ይህንን ይመስላል።
እንግዲህ ይዟችሁ like፣ share፣ subscribe እያደረጋችሁ ፊርዶስን የምትወዱ፣ ልጅ የምትወዱ like፣ share፣ subscribe አድርጓት። እና ያው ከባድ ነው። ድንገት ደግሞ ልጅ የመጣባችሁ አላህ ቀድሮት ወንዱም ሴቱም ያው በተለይ ወንዱ ውጥር አድርገህ ለመስራት መሞከር፣ ብር ለመያዝ መሞከር አለብህ። ስታረግዝ ደግሞ ሴቷን ልጅ አይዞሽ፣ አትፍሪ፣ አትጨነቂ፣ ከጎንሽ ነኝ፣ እንዳታስቢ፣ ችግር የለውም እያልክ ሚስትህን ማጽናናት አለብህ። Psychologically መጉዳት የለብህም። በወለደች ሰዓት ደግሞ የምትፈልገውን ነገር ማድረግ ይኖርብሃል። ልጅ የጋራ ነውና ስታድግ ነው ልጅህን የምታያት። እናት ስትወልድ ብዙ መከራ አለ ብዬ አስባለሁኝ። እውነት እንደው ይችን የመሰለች ልጅ ይዛ አትርፎልን፣ ከሞት አትርፎልን ለእኛ ስላደረጋት እድሜና ጤና ከዚህ በኋላ የሚሰጣት ዱዓ አድርጉልን። እንወዳችኋለን። በያላችሁበት ሰላም ሆኑልን።